ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። በማንኛውም አረብ ሀገራት ውስጥ የምትገኙ እህቶችን በሙሉ እናንተን ይመለከታል ማለት ነው። ቤሩት፣ ዱባይ፣ ሳውዲ፣ ኩዌት የትም ቦታ አረብ ሀገራት ያላችሁ በተለይ ሴት እህቶች ወይንም ሴቶች ማለት ነው። ዛሬ ከበፊት ጀምሮ እስካሁን ድረስ በውስጥ መስመር እያደረሳችሁኝ የሚገኝ አንድ ነገር አለ። እሱም ለእናንተ ይፋ ለማድረግና እናንተ ደግሞ ጥንቃቄ እንድታደርጉበት፣ እናንተ አረብ ሀገር ያላችሁ በተለይ ሴት እህቶች ጥንቃቄ እንድታደርጉበት ለእናንተ ነው ይሄን ነገር ያመጣሁት ማለት ነው። እሱ ምንድን ነው? ሳባዬ ብር አበድሬያት ይዛብኝ ጠፋች፣ ሳባዬ ብር አበድሬው ይዞብኝ ጠፋ፣ block አደረጉኝ፣ የት እንዳሉ አላቅም። 4000 ድራም፣ 5000 ድራም፣ 6000 ድርሃም፣ 300 400 ዲናር፣ 1000፣ 2000፣ 6000 ሪያል አበድሬያቸው አበድረናቸው ይዘውብን ጠፉ የምትሉ ልጆች አላችሁ።
ሁለተኛው መንገድ ደግሞ በተለይ አሁን ላይ ምንድነው የሚያደርጉት? እናንተ በምትልኩበት ደላላ ብር ይላክልና ከዛ እኛ እንሰጣቸዋለን ይላሉ። አንዳንድ ልጆች በጣም በርካታ ብር ያስልኩና ከዛ በኋላ እነሱ አድራሻቸውን ያጠፋሉ። የሚገርመው ነገር በኢትዮጵያ 50 ሺህ 60 ሺህ ብር በአንዴ ያስልካሉ። ከዛ በኋላ እነሱ አድራሻቸውን ያጠፋሉ፣ ወይም ትኬት ቆርጠው ወደ ኢትዮጵያ ለመግባት ሲያስቡ ነው ያንን ብር የሚያስልኩት ማለት ነው። ስለዚህ ይህም መንገድ አለ። ራሳችሁን ከእንደዚህ አይነት ችግር ከእንደዚህ አይነት አደጋ እንድትጠብቁ ለማስጠንቀቅ ነው። ሰውን አትመኑ። አሁን ጊዜ እውነት በጣም ከፍቷል። ሰው ውሻ ሆኗል። ሰው ከእናንተ የበለጠ ከሰው የበለጠ ገንዘብን ነው የሚወደው።
በአሁኑ ጊዜ ሴቶችም ሆነ ወንዶችም ሆነ ሌላ የማጭበርበሪያ ዘዴ አልሳካላቸው ሲል ማለትም ሲነቃባቸው ወንዶችም ሆነ እንዴት እህቶቻችን እንደሚያጭበረብሯቸው እንዴት እህቶቻችን ብር እንደሚያደርጉ ሁላችንም እናውቃለን። በተለይ ደግሞ ሴቶች ናቸው አሁን እየተበራከቱ ያሉ፣ የእህቶቻችን ገንዘብ የእህቶቻችን ብር እያደረጉ ያሉ እንደ ወንዶች ሴቶችን በዝተዋል ማለት ነው። አሁን ፋሽን የሆነ የመቀፈያ ወይንም ደግሞ የማጭበርበሪያ አዲስ ዘዴ ምንድነው? አበድሩኝ አበድሩኝ ብለው ይዘው ይሄዳሉ። አይመለስም። ያን ብር ይወጣል፣ አይመለስም። ምንድነው? አበድሩኝ፣ ሴቶችም ሆነ ወንዶችም ሆነ አበድሩኝ፣ እዚህ ደርሶ እዚህ ተመልሶ በጣም በሚያሳዝን መልኩ ነው የሚቀርቧችሁ። እናንተ ራሱን ባችሁ እዚህ ጋር ደርሶ ሊፈስ ሲል ትንሽ ነው እያላችሁ የምትመልሱት ማለት ነው። እንደዚህ ተቅለስልሰው ሲቀርቧችሁ እናንተም ደግሞ ያን ብር ውጥት አድርጋችሁ ትሰጣላችሁ፣ ግን አይመለስላችሁም ያን ብር። በ inbox በውስጥ መስመር የሚደርሱ ነገሮች ናቸው። አበድሬው ይዞብኝ ጠፋ፣ አበድሬያት ይዛብኝ ጠፋች፣ አውቃታለሁ፣ ጓደኛዬ ናት፣ ጎረቤቴ ናት፣ ወንድሙ ሰውየው ቤት ነው የምትሰራው ምናምን ነገር ከእናቷ ቤት ነው የምትሰራው፣ ይዛብኝ ጠፋች፣ ይዞብኝ ጠፋ እያላችሁ ከእያንዳንዱ አረብ ሀገር ትልኩልኛላችሁ። ይሄ ነው ፎቶዋ፣ ይቺ ናት ልጅቷ፣ ቤተሰቧ ምናምን እያላችሁ ብዙ ነገር ትልኩልኛላችሁ። ነገር ግን ችግሩ የማን ነው? መጀመሪያ ባለኝ መረጃ አብዛኛዎቹ በዚህ መንገድ የሚበሉ እህቶቻችን አዲሶች ናቸው። በተለይ አዲስ እህቶቻችን ናቸው። አዲስ እንዴት መግባት እኮ አይቻልም ምናምን ልትሉ ትችላላችሁ። ነገር ግን አረብ ሀገር ለስሙ ተዘጋ እንጂ እህቶቻችን በየጊዜው ወደ ሁሉም ሀገር እየገቡ ነው። በደላላ፣ በ visit ቪዛ፣ በኡምራ፣ በሁሉም ነገር እየገቡ ነው ያለው ወደ አረብ ሀገር ማለት ነው። ምንም እየቆመ አይደለም። ለስሙ አዎ፣ በህጋዊ መንገድ ለስሙ ተዘጋ እንጂ ነገር ግን መምጣት አልቆመም፣ እየመጡ ነው። እንዴ ለምን አበደርሽው? ለምን አበደርሻት? ትታወቃላችሁ እንዴ ስትሏቸው እኔ ማውቃት ከዚህ ነው፣ ያው ኢትዮጵያዊ ስለሆነች ነው፣ ኢትዮጵያዊ ስለሆነች ብቻ ነው እንጂ ምንም አላውቃትም። ቸገራት፣ እንደዚህ እንደዚህ እናቴ ታማ ምድርሴ ቅብጥርሶ እዚህ ደርሶ እዚህ ተመልሶ ብዙ ነገሮችን ይሏቸዋል። እመልስላቸዋለሁ ይሉና እነዛ ልጆች ደግሞ ያላቸውን ብር ይሰጣሉ። ከዛ በኋላ ይዘውባቸው ልም ይላሉ፣ block ያደርጓቸዋል። የት እንዳሉ አድራሻቸውንም ራሱ አያውቁ ማለት ነው። ምክንያቱም እነዚህ ልጆች ሌብነትን ወይም ደግሞ እንደዚህ ማጭበርበርን ስራዬ ብሎ ተቀብለውታል። አይደለም በሚዲያ ቀርቶ እንደፈለገ ቢወጣ ምንም ላይመስላቸው ይችላል ማለት ነው። ምክንያቱም ይሄን ነገር ስራዬ ብለው ተቀብለዋል። ነገር ግን እዚህ ጋር መናገር የምፈልገው ነገር ሴትም ሆነ ወንድም ሆነ የበለጠ ቢያሳዝናችሁ ያለቀሱ በጭንቅላታችሁ ተተክለው ብር አበድሩን ቢሏችሁ እንዳታበድሩ እንዳታበድሩ። የሚገርመው ነገር አበደርናቸው ያሉ ልጆች የመለሱላቸው የሉም። በእርግጥ አንዳንድ አሉ የእውነትም ተቸግረው ለጊዜው ብር ፈልገው ከዛ በኋላ የሚመልሱ ልጆች አሉ። ነገር ግን ማወቅ ያለብን እነዚህ ከስንት አንድ ብቻ ናቸው የሚመልሱ እንጂ ሁላቸውም ይዘውባቸው ነው የሚጠፉ። በተለይ ቤሩት ላይ የሆናችሁ ዶላር የምታበድሩ ልጆች የእውነት ሞኞች ናቸው፣ ጅሎች ናችሁ ብዬ ነው የምጠራቸው። ዶላር በጠፋበት ጊዜ፣ ብር በሌለበት ጊዜ፣ እርስ በርሱ እየተጋጨ እርስ በርሱ እየተባላ ባለበት ጊዜ እንዴት ነው እስከዛሬ የሰራችሁበትን ዶላር ብር አወጣችሁ ለሰው የምታበድሩ? ለምን አትልኩትም? ሲጀመር እናንተ ከእናንተ ጋር ራሱ ማስቀመጥ የለባችሁ። አሰሪዎቻችሁ እናንተ ጋር ብር እንዳለ ካወቁ በምንም በምንም ሰበብ እያሳበቡ እናንተ ጋር ይወስዳሉ ማለት ነው። እምቢ ስትሏቸው ደግሞ የተለያዩ ነገሮችን ያደርጋሉ። ስራ ያበዛባቸዋል፣ ይጨቃጨቋቸዋል። ከእነሱ ጭቅጭቅ ለመራቅ ስትሉ ደግሞ የግዴታ ታበድራላችሁ ማለት ነው። ስለዚህ መላክ ይጠበቅባቸዋል። ሌላው ደግሞ ብር የሚልክልን ደላላ እንፈልጋለን፣ እስኪ እዚህ እዚህ ቦታ የሚልክልኝ ሰው፣ እስኪ እዚህ እዚህ ቦታ የሚልክልኝ ሰው እያላችሁ በ social media ታች ትጽፋላችሁ comment ላይ ማለት ነው። ግን እንደሱ ጥሩ አይደለም። ምክንያቱም ዶላር የለም አሁን ላይ፣ ሁሉም ሰው ታማኝ አይደለም። ያቺ ልጅ ወይንም ያነ ልጅ ከእናንተ ብር ተቀብሎ ትክክለኛ በአካውንታችሁ መግባቱን ወይንም በቤተሰብ አካውንት መግባቱን በምን ያህል እርግጠኞች ናቸው? መሆን ያለበት ደግሞ መጀመሪያ የራሳቸውን ልከው፣ መጀመሪያ ከራሳቸው ልከው እናንተ ደውላችሁ በአካውንታችሁም ከሆነ በአካውንታችሁ፣ በቤተሰብም ከሆነ ሁሉ ነገር ካረጋገጣችሁ በኋላ፣ ከገባላችሁ በኋላ ነው ከእናንተ መጥተው የሚወስዱ እንጂ ከእናንተ መጀመሪያ መጥተው አይደለም የሚወስዱ። ሲጀመር እንደዛ ከሆነ ብራችሁ በፍጹም አታገኙትም። ቁርጡን ነው የምነግራችሁ። እኔ ኢትዮጵያዊ ስለሆነ ወንድምሽ እኮ ነኝ፣ እንደ ወንድምሽ እይኝ፣ እህትሽ እኮ ነኝ ምናምን ነገር ተቅለስልሰው ቢቀርቧችሁ እናንተ በፍጹም ማመን የለባችሁም። አሁን ላይ እኮ ያለው ነገር ያያችሁ ነው። ይሄ ሁሉ የሚሆነው በምን የተነሳ ነው? በገንዘብ የተነሳ ነው። ይሄ ሁሉ እየሆነ ያለው ማለት ነው። ለትንሽዬ ገንዘብ ተብሎ ሰው እየሞተ ያለው በምንድን ነው? በገንዘብ አይደለም። ስለዚህ እባካችሁን በተለይ አዲስ የሆናችሁ ልጆች፣ ቋንቋ የማትችሉ፣ እዚህ ደግሞ የቆዩ ልጆች፣ ኮንትራታቸውንም ጨርሰው 1 ዓመትም 2 ዓመትም 3 4 ዓመትም የቆዩ ልጆች ደግሞ በተለይ በአዲስ እህቶቻችን ላይ አበድሩኝ፣ ብር አበድሩኝ እባካችሁ፣ እዚህ ደርሶ እዚህ ተመልሶ ይሄ ገጥሞኝ ይሄ ገጥሞኝ እመልሰዋለሁ ምናምን ነገር ይላሉ። እቁብ ጥዬ እቁብ ሲደርሰኝ እመልሳለሁ። ይሄ ደግሞ አሁን ምክንያት የሆነ እቁብ ጥዬ ብር አበድሩኝ ብር አበድሩኝ እያሉ ከእህቶቻችን እየተበደሩ ይዞባቸው ይጠፋሉ። የሚገርመው ነገር እኮ ይተዋወቃሉ፣ ኢትዮጵያም ይተዋወቃሉ። ወንዶቹንም ያውቋቸዋል፣ ሴቶችንም ያውቋቸዋል። ስለዚህ እንደዚህ ያደርጉብናል በእኛ ላይ ብለው ስለማያስቡ ይሰጧቸዋል፣ ያበድሯቸዋል። ከዛ በኋላ ግን ልክ እንደማያውቋቸው ነው ፈንግለዋቸው ብራቸውን ይዘው block አድርጓቸው ይጠፋሉ። በምን ያገኟቸዋል? እነዚህ ልጆች በምንም አያገኟቸው። እነዚህ ልጆች ቢመለስልን ብለው ይሄ ነው ሰውየው፣ ይህች ናት ሴቷ፣ በ social media ውጭልንና ከእነዚህ ልጆች ሌላ እህቶቻችን እንዲጠነቀቁ፣ ከዚህ ልጅ ሌላ እህቶቻችን እንዲጠነቀቁ፣ ከዚች ልጅ ሌላ እህቶቻችን እንዲጠነቀቁ እያሉ በርካታ ልጆች ይልኩልኛል። የሚገርመው ነገር እስከነ ፎቷቸው እስከነ አድራሻቸው። ነገር ግን ጥፋቱ የኛ ነው። መጀመሪያ ምናልባት እናንተ ንጹሕና የዋህ ስለሆናችሁ ሁሉም ሰው እንደናንተ መስሏችሁ ሊሆን ይችላል። ነገር ግን በ social media የምንለፈልፈው እኮ ከዚህ ከዚህ ለመዳን ነው። ከዚህ ከዚህ ለመዳን ነው። በዛሬው ጊዜ ምንስ በጊዜ ማማሃኘት ባይሆንብኝና ራሳችን መጥፎ ብንሆን፣ ነገር ግን ጊዜን ተገን አድርገን ጊዜ ነው እንደዚህ ያደረገው እያልን ስያሜ ስለምንሰጠው ነው እንጂ እርስ በራሳችን አይደለም ሌላ ባዳ፣ እርስ በራሳችን ከአንድ ቤት ከአንድ ቤተሰብ ወንድም ራሱ መግባባት አቅቶናል፣ መስማማት አቅቶናል፣ መተማመን አቅቶናል ማለት ነው። ይህ በሆነበት ጊዜ ደግሞ ጥንቃቄ ማድረግ አለባችሁ። አዲስም ሆናችሁ እዛው ሀገር ቆያችሁም በፍጹም አበድሩኝ ለሚላችሁ ሰዎች አታበድሩ። አስጠንቅቄ የምነግራችሁ በርካታ እህቶች አበድሬው ይዞብኝ ጠፋ፣ አበድሬያት ይዛብኝ ጠፋች ስለምትሉ ነው። ለምን ታበድራላችሁ? እነዚህ ልጆች መቼም እጃችሁን መጠው እኮ እጃችሁ ላይ ያለውን ብር አይወስዱትም አደለ እንዴ? አያስገድዷችሁም፣ አልገረፏችሁም፣ አላሰሯችሁም። ታዲያ ለምንድን ነው እናንተ እጃችሁ ላይ ያለውን ብር አውጥታችሁ እንታበድሩ? እንዴት ነው ሊመልሱላችሁ የሚችሉ? ያላችሁት እኮ ሰው ሀገር ላይ ነው። ምኗን ትይዙታላችሁ? እስኪ ምኑን ትይዙታላችሁ? እስኪ ንገሩኝ። ሌላው ቀርቶ እንኳን ኢትዮጵያ ስለምናውቀው ነው፣ ኢትዮጵያ ስለምናውቃት ነው። ጎረቤታችን ናት፣ የከሌ ልጅ ናት። ይሄን አይሰራ የከሌ ልጅም ትሁን የከሌ ልጅም ትሁን እናት አባቷ አሳደጓት ወለዷት እንጂ ስለ እሷ ጸባይ አብረው አልፈጠሯትም። ምን አይነት ጸባይ እንዳላት፣ ልጃቸው ሌባ ትሆን፣ አጭበርባሪ ትሆን፣ ንጹሕ የዋህ ምስኪን ትሆን፣ ጸባያን የፈጠረው ፈጣሪ እንጂ እናት አባት አይደለም። እናት አባት ወለደ፣ አሳደገ፣ ለቁም ነገር አበቃ። ከፈለገች ወደ አረብ ሀገር ትመጣለች። በቤተሰብ ፍቃድ ሆነ በራሷን ፍቃድ ሆነ ትመጣለች። ሰርታ ወደ ሀገሯ ትቀየራለች፣ ታትቀየርም ትችላለች። ይሄን የፈጣሪ ነገር ነው፣ የቤተሰብ አይደለም። ስለዚህ ቤተሰብን በውጣው ነው በዚች ወሮ በላ የተነሳ፣ በዚህ ወሮ በላ የተነሳ ቤተሰብ የሚተቸው የሚወቀሰው የክልል ልጅ የተባለች ብራችሁን ወሰዱብን ክፈሉልን ልትሏቸው ነው ቤተሰብን? ልጅ ይህን ያህል ብር ወስዳለች፣ ልጅ ይህን ያህል ብር ወስዷልና ክፈሉን ብላችሁ ልጠይቁ ነው? ተገቢ አይደለም ይሄ። ምክንያቱም እነሱ ምን አገባቸው? ይሄን ብር የበሉት እናት አባት አይደሉም። ይሄን ብር የበላችሁ ራሷ ልጅቷ ናት። ለምን ቁም ነገር ለምን ታውለው ፈጣሪ ነው የሚያውቀው። ስለዚህ እናት አባት ምን አገባው? እናት አባት እንዲህ ብያለሁ፣ የእናቷ ፎቶ፣ የአባቷ ፎቶ፣ የወንድሟ ፎቶ፣ የቤተሰብ አድራሻ ይሄን ነው። እኔ ምን አገባኝ? ስለ ቤተሰብ የሚያውቀው ነገር የለኝም። እነዛ ልጆች እነዛ ቤተሰቦች ምን በወጣቸው? ለምሳሌ እኔ እዚህ አንድ ነገር ባጭበረብር፣ የእህቶችን እንደዚህ ባደርግ ተጠያቂዋ እኔ ሳባ ነኝ እንጂ አባቴ ወይንም እናቴ፣ እህቴ፣ ወንድሜ በአደባባይ መውጣት አለባቸው? Social media ላይ የከሌ አባት ነው የከሌ እናት ናት ብዬ ማውጣት አለብኝ? እስኪ እናንተ ትንሽ ራሳችሁን ፈትሹ። እንዴት ነው ይሄ ላደርግ የምችለው? በፍጹም መቼም ላደርገው አልችልም። ይቅርታ አድርጉልኝ። በዚህ የተነሳ የምትቀየሙ ቅር የሚላችሁ ካለ እሱ የእናንተ ጉዳይ ነው እንጂ በፍጹም ያቺ ልጅ እንደዚህ ባደረገችው፣ ያን ልጅ እንደዚህ ባደረገው፣ እናት አባት ይሄ ነው፣ እህት ወንድም ይሄ ነው፣ ቤተሰብ ይሄን ነው ብዬ ሌሎችን እዚህ ውስጥ ላስገባቸው አልችልም። መወቀስ ያለባት፣ መተቸት ያለባት፣ መያዝ ያለባት፣ ለሕግ መቅረብ ያለባትን፣ በ social media መውጣት ያለባትም ራሷ የድርጊቱ ፈጣሪ፣ ራሷ አጭበርባሪዋ፣ ራሷ ሌባዋ ልጅ ናት እንጂ ሌላ ከጎን ለጎን ቤተሰብም ሆነ እናት አባትም ሆነ እህት ወንድምም ሆነ አያገባውም። በቃ እዚህ ጋር አስረግጬ የምነግራችሁ ይሄን ነው ማለት ነው። አሳዘነነ አሳዘነችነ። ድሮም እኮ ሌባ ሲቀርባችሁ አሳዛኝ አስመሳይ መስሎ ነው የሚቀርባችሁ እንጂ ሳያሳዝን አይደለም የሚቀርባችሁ። ሆዳችሁ ውስጥ እንዲገባ አንጀታችሁ ውስጥ እንዲገባ ሆኖ ነው ተቅለስልሶ አሳዝኖ ወደ እናንተ የሚቀርበው። የዛን ጊዜ እናንተ ደግሞ አንጀታችሁ ስለማይችል ትሰጡታላችሁ ወይም ደግሞ ትሰጧታላችሁ ማለት ነው። በዚህ መንገድ ያደርጋሉ ብራችሁን፣ በቃ አለቀ። እዛ block አድርገው ይወጣሉ ማለት ነው። እድሜ ለዘመናዊ ቴክኖሎጂ እንጂ block ን ፈጥሯል። Block አድርጓችሁ ይወጣሉ። የት እንዳሉ አታውቁም ማለት ነው። እና እባካችሁን ሴቶች፣ በሁሉም አረብ ሀገራት ያላችሁ ሴቶች ለማንም ሆነ ለማንም ሆነ አታበድሩ፣ አታበድሩ። እሺ፣ አረብ ሀገርም ላለ ሰውም ሆነ ኢትዮጵያም ላለ ሰው ሆነ ብድር ብላችሁ አታበድሩ። ኢትዮጵያም ቢሆን ኑሮ ተወዷል፣ የሚመልስላችሁ የለም። ቤሩት ላይ ያላችሁም ደግሞ ያው እንደምታዩት ነው፣ ችግር አለ፣ ዶላር የለም። እህቶቻችን የሚበላ የሚጠጣ እንኳን እያጡበት ነው። ስለዚህ እናንተን ብር ወስደው መጠቀም ያደርጉታል እንጂ አይመልሱላችሁ። በተለይ ደግሞ ይሄ ነገር የሚነሳልኝ ዱባዮች ናቸው። ዱባዮች ናቸው። አብዛኛውን ጊዜ ከዱባይ ነው። ብሬን ይዛብኝ ጠፋች፣ አበድሬያት፣ ጓደኛዬ ናት፣ አውቃታለሁ። በደንብ ስጠይቃቸው እኮ ይቺ ልጅ ጓደኛቸው አይደለችም። ያው ሲወጡ ቆሻሻ ሊጥሉ ሲወጡ ይገናኛሉ። የእናቷ ቤት የወንድሟ ቤት ሰራተኛ ምናምን ከሆኑ እንዲሁ ዓርብ ወይንም ሐሙስ ይገናኛሉ። እሷን እኮ ነው ጓደኛዬ የምትላት። ጓደኛዬ ወይም ጓደኛ የሚባለው ከልጅነት እስከ እውቀት አብሮ ያደጋችሁ ሰው ነው። እንዲሁ ዝም ብላችሁ የምትገናኙ ሰውን ጓደኛ በአንድ ቀን ካደረጋችሁትማ በጣም ችግር ነው። ስለዛ ሰውዬ ምን ታውቃላችሁ? ምንም አታውቁም። ስለዚህ ጓደኛችሁ ሊሆን የሚችለው ሰው ሴትም ሆነ ወንድ ከልጅነት እስከ እውቀት የምታውቁት ሰው መሆን አለበት። ያን ነው ጓደኛ የሚባለው እንጂ ቆሻሻ ልትጥሉ ያገኛችኋት ሴት፣ እንዲህ ሱቅ ስትሄዱ የሆነ ቦታ ስትሄዱ ያገኛችሁት ወንድ፣ እናት ቤት እህት ቤት የሚሰሩ ሰራተኞች እነሱ አይደሉም ጓደኞቻችሁ። በሳምንት 2 ቀን 3 ቀን እየተገናኛችሁ ለዛውም እየተሯሯጣችሁ ጊዜ የማታገኙ ለማውራት እንዴት ነው ጓደኞቻችሁ ሊሆኑ የሚችሉ? እንዴት ነው? ስለዚህ እባካችሁን ሁላችሁም ቢሆን ጥንቃቄ አድርጉ። በዚህ መንገድ እህቶቻችን ብራችን ተበላነ፣ ገንዘባችን አበድረናችሁ አልመለስልንም የምትሉ ልጆች በርከት እያላችሁ መጣችኋል። ስለዚህ ጥንቃቄ ጥንቃቄ አድርጉ ነው የምለው። እሺ፣ እንጂ ዝም ብላችሁ ላገኛችሁት ሰው አበድራችሁ ከዛ በኋላ በ social media ውጭልን ይሄ ነው ቦታዋ ይሄ ነው ምናምን ብትሉ ለእናንተ ምን ጥቅም አለው? በእርግጥ ሌሎች እህቶቻችን ጥንቃቄ እንዲያደርጉ ይደረጋል። እኛ ካልተመለስልን ችግር የለውም፣ እህቶቻችን እንዲጠነቀቁ ይሄን መልካምነት ነው። ነገር ግን ሁሉም ሰው ደግሞ እንደናንተ መልካም አያስብም። ይሄ ነው ችግሩ እኮ። የአንድ ሳንቲም ሁለት ገጽታ ነው። የእናት ሆድ ዝንጉርጉር አይደለም የሚባለው። ስለዚህ እባካችሁን ጥንቃቄ አድርጉ ነው የምለው። በዚህ ጉዳይ ብራችሁን እያበደራችሁ ከመበላት መጀመሪያ አታበድሩ። እንዴ ማን አስገደዳችሁ? አላሰሯችሁ፣ አልገረፏችሁ፣ ለምን ታበድራላችሁ ከመጀመሪያውስ? ስለዚህ እባካችሁን ጥንቃቄ አድርጉ ነው የምለው። ለዛሬ የነበረ ነገር ይሄንን ይመስላል። በሌላ ቪዲዮና ፕሮግራም እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።